ሰላም፣ እንዴት ናችሁ? ውድ ቤተሰቦቻችን፣ ደህና ናችሁ ወይ? አለን እኛ እግዚአብሔር ይመስገን። ዛሬ እንግዲህ እሁድ ቀን ነው፣ ሰንበት ነው፣ ትልቅ በዓል ነው። ስለዚህ ቤተ ክርስቲያን ከቻልን የማንቀርበት ቀን ነው። ካልተመቻቸልን ብቻ ነው የምንቀረው እንጂ ከቻልን የምንሄድበት ነው። ምክንያቱም ትልቅ በዓል ነው፣ የእረፍት ቀን ነው። ስለዚህ ሰፈራችን ላይ ደግሞ ገብርኤል ቤተ ክርስቲያን አለ። ወደዛ ነው የምንሄደው። የዛሬ ውሏችንን አጠር አድርገን እናሳያችኋለን። እስከ መጨረሻው ቪዲዮን ተከታተሉትኝ፣ ከኛ ጋር ዋሉ። ስለዚህ ውድ ቤተሰቦቻችን subscribe ያላረጋችሁ ካላችሁ subscribe በማድረግ ቤተሰብ ሁኑ። Like፣ comment፣ share እያረጋችሁ እንደዚሁ አበረታቱን። መጀመሪያ ወደ ቤተ ክርስቲያን ነው የምንሄደው። ከዛ ከመጣም በኋላ ደግሞ ሌሎች ስራዎችን፣ ሌሎች ፕሮግራም አለን፣ እሱን እናሳያችኋለን። ስለዚህ ዛሬ እንግዲህ ጠዋት ስንነሳ መስኮት ምናምን መከፋፈት አለበትኝ፣ አየር መግባት ስላለበትኝ። ስለዚህ ዛሬ እንግዲህ ማማ ቤት ነው ያደረግናትኝ እና ቀጣይ ሁላችንም እንሄዳለን። ሰላምም እኛም ማማም ሁላችንም ይዘናቸው ነው የምንሄደው። ለዛሬ ግን ሁለታችን ብቻ ነበር የወጣ ነው። ዛሬ ፀሐይ ወጥቷል። የሚገርመው ነገር እስካሁን እኮ ዝናብ ነው የነበረው እና ማማን ራሱ ለማሞቅ ተቸግሬ ነበረ። ምክንያቱም አየሩ ዝናብ ደመናማ ነው የሚሆነው። ከዛ ላይ ዝናብ ስለነበረ ለማውጣት ትንሽ ተቸግሬ ነበር። ያው አብዛኛውም ግን ቆቦ ያው ለፀሐይ ችግር የለብንም፣ የኛ ሀገር የተወሰነ ሙቃለች እንጂ እዚህ ብትሆን በጣም ከባድ ነበር። ያው በ vitamin D ነበር እንጂ የምሰጣት ፀሐይ አይታሰብም። እዚህ አብዛኛውም ክረምት የተወለዱት vitamin D ነው የሚሰጣቸው፣ ፀሐይዋ በቂ ስላልሆነች። ከቤተ ክርስቲያን መልስ እንግዲህ ቁርስ ምናምን ከበላላን በኋላ እንግዲህ ዛሬ ማማን ሊያጫውት ነው። ምክንያቱም ያለው ቀን ቅዳሜና እሁድ ነው። አይ ቅዳሜም አልፎ አልፎ ይገባል፣ እሁድ ነው እና ያችን እሁድ ከእሷ ጋር ማሳለፍ የሚፈልጋል እና በቃ እሷ ጋር መዝሙር እየዘመረ እንዴት ደስ እንደሚላት፣ ወይኔ ግን መታደል ነው ግን እኮ በእግዚአብሔር መዝሙር ሲዘመርላት እንዴት ደስ እንደሚላት፣ በቃ እንዴት እንደምስቅ በቃ የምትሆነው ነገር። ስለዚህ እኛንም ማበረታችን እውነት ለመናገር፣ ምክንያቱም እውነት ማማዬ እስከ መጨረሻ መዝሙር የምሰማ ያርግልን እላለሁኝ። ምክንያቱም በቃ መዝሙር የሰማች ጊዜ የምትነጫነጭ ከሆነ ራሱ መዝሙር ሲዘመር ጸጥ ትላለች እና ሁሌ እንግዲህ ታዴ እንግዲህ እየዘመረላት ነው፣ ግን የተወሰነውን አሰማችኋለሁኝ። ድምጽ እንዳታዩ ግን እሺ ውዶቼ። ስለዚህ ያው እንግዲህ በተሰጠው ድምጽ ይዘምርላታል። እሷ ደግሞ በጣም ነው ደስ የሚላት። ከቅድም ጀምሮ መዝሙር ሲዘምርላት ነበር። ዛሬ እንኳን አልረበሸችም፣ አላለቀሰችም። ግን እንዲሁም መዝሙር ሲዘመርላት ያላት ስሜቷ በጣም ደስ ስለሚል ሁሌ መዝሙር ለመዘመር እንሞክራለን። ምክንያቱም በጣም ነው ደስ የሚላትኝ እና እሷን ደስ የሚላት ከሆነ ደግሞ እኛ ምንጊዜም ዝግጁ ነን። ካጫወተ በኋላ እንደገና ምን አሰብኩ መሰላችሁ? እንደዚህ ማማን እያጫወተ ምን እለዋለሁ መሰላችሁ? እንግዲህ የማማዬ ስም ታዴ ነው እንግዲህ ያወጣላት ገና ሳትወለድ ማለት ነው። በቃ ልክ የተገናኘን ሰሞን ከዛ በኋላ የልጃችንን ስም አወጣ እሱ ነው እና ያወጣው። ከዛ እኔ ደግሞ የተለያዩ ስሞችን አምጥቼ ይሄ ሄዳል ትርጉሙ፣ ስለዚህ ይሄ ይሁን ምናምን እያልኩት ነበር። ግን አይሆንም አይቀየርም እያለ ነበር እና አሁን ልክ በመሀል እሱ እየዘመረላትኝ ካወጣሁላት ስም የተወሰነውን እየጠራሁ እንግዲህ የእሱን reaction እናያለን። ስለዚህ እያጫወታት ስለሆነ እኔ እንግዲህ ቀስ ብዬ አጋፔ ነው ስሟ፣ እሷ ያወጣላት ስም አጋፔ ነው። እኔ ምላት ደግሞ ከዛ ውጭ ያሉትን ስሞችን እጠራለታለሁ ማለት ነው እና
ማርያምን በልቧ ትጠብቀው ነበር።
አጋፔ።
የማይታይ ታየ ተዳሰሰ እንደ ሰው።
የዳይ ፍቅር፣ የዳይ ኤሊያና፣ ኤሊያና።
አጋፔ፣ አጋፔ በይ ንፍታ አጋፔ በይ። ካሁን በኋላ ዮዳሄ።
አጋፔ።
ዮዳሄ።
አጋፔ።
ዮዳሄ በይ። እሺ፣ አንዴ ዮዳሄ በይ።
ዮዳሄ።
ዮዳሄ ታባሽ ነሽ።
ዮዳሄ።
አጋፔ፣ አጋፔ በይ ማርያም። አጋፔ፣ እሺ፣ አጋፔ፣ እሺ።
ኤሊያና፣ ኤሊያና።
እና
የኔ ወርቅ አጋፔ፣ ዮዳሄ፣ ዮዳሄ፣ ኤሊያና፣ የኤሊያና፣ ኤሊያና።
ሞገሳችን አማኑኤል።
አጋፔ፣ አጋፔ።
ኤሊያና።
አንቺ አጋፔ በይ።
አጋፔ ኤሊያና።
ስነ ስርዓት እናታ የምር ኤልያና ምናምን አትበይ።
ዮዳሄ።
ምን ሆነሽ ነው?
ዮዳሄ።
የማይታይ ታየ ተዳሰሰ እንደ ሰው።
ዮዳሄ። ዮዳሄ።
አንቺ ዮዳሄ አትበይ።
አጋፔ።
አዎ፣ አጋፔ።
ዮዳሄ።
ዮዳሄ አትበይ፣ አጋፔ በይ።
አጋፔ የሚለውን እንቀይር። ተው።
ማለት?
ተው፣ አጋፔ ይቅር።
አጋፔ መጀመሪያ ትርጉሙ ነው ወቂሽ።
ፍጹም እውነተኛ ፍቅር ማለት ነው።
የክርስቶስ አይነት ፍቅር ማለት እኮ ነው።
እኮ ነው። እኔ ግን ዮዳሄ ደግሞ ምንድነው? የእግዚአብሔር ስጦታ።
ሳትወለድ ስም ያወጣሁላት እኔ።
ቢሆንስ ምን ቀይረውስ አሁን ምን ይሆናል? ምን ይሆናል?
በቃ የሌለበት የበሉት አይራቡ የጠጡት አይጠሙ።
ቃለ ሕይወትን ያሰማልን። እስከ ምሳ ሰዓት ማማ ጋር ከተጫወትን በኋላ ዛሬ እንግዲህ ደግሞ ጎረቤቶቼ ይመጣሉ እኔን ሊጠይቁኝ። ስለዚህ ለእነሱ የሆነ ነገር ማዘጋጀት አለብኝ። ስለዚህ ያው እኔ እውነት ለመናገር ብዙም አላዘጋጀሁም። ዳቦ ነበር የተጋገረው እና እንግዲህ ቡና ሻይ ነው ለማድረግ ያሰብኩትኝ በብዛት ከመጡ ብዬ፣ ጎረቤቶቻችን ብዙ ከመጡ ብዬ እንደ ወጉ ገንፎ ነበር መሆን ያለበት። እኔ እንግዲህ አሁን 6 ወር አለፈኝና በቂ የሆነ ብዙም እያለቀ መጣ። አምጥቼ ነበር ከቆቦ ሁሉም ነገር ቅቤም፣ የእህል ገንፎ ምናምን ሁሉም አምጥቼ ነበር። ግን አዲስ አበባ ራሱ አንድ ወር ሆነኝ ከቆየሁና ያን ያክል በቂ ሊሆን አይችልም ብዬ ስላሰብኩኝ ስለፈራሁ ብቻ ሰዎች እንመጣለን ምናምን ሲሏችሁ ትንሽ ነገር ማቅረብ አትፈልጉም። ምክንያቱም ብዙ ሰው ቢመጣስ ምናምን ትላላችሁ። እኔ ደግሞ የሚመጡትን ቁጥር ስለማላቀው ማለት ምን ያክል ብዬ ልገምት ስላልቻልኩኝ ያው ገንፎውን ዘልየዋለሁኝ። እንደ ወጉ አራስ ቤት ገንፎ ቢሆንም ማለት ነው። እኔ ደግሞ ያው ከአራስ ቤት ከወጣሁ ስንት ስለቆየሁኝ እና ያክል በቂ አልነበረኝም እና ስለዚህ ዳቦ ተጋግሮ ነበረ። ቡናና ሻይ ላደርግ ነው ያሰብኩት። ቡና እንግዲህ 1 ኪሎ ቡና ነው የገዛሁት። እንግዲህ እናንተ ግን 1 ኪሎ ቡና ስንት ነው የገባው? በእግዚአብሔር 1 ኪሎ ቡና 1300 ነው የገዛሁትኝ እና እንዳውም አሪፍ አገኘሽ እያሉኝ እኔን ማለት ነው 1600 ገብቷን ምናምን አሉኝ። እና ቆቦም ተወዷል። ያው ጣሳ ነው ቆቦም ጣሳ 1600 ብር መሰለኝ እና ማለት ሁሉም ቦታ ላይ ነው መሰለኝ የጨመረውና ቡና ለሚጠጣ አዘንኩኝ። እኛ በደህና ቀን ቡና ብዙም ያው ለቤት ነው እንጂ ታዴ አልፎ አልፎ ይጠጣል እንጂ እኔ ቡና አልጠጣም። እና ኑሮ ተወዷል፣ አልተቻለም፣ ብቻ ኑሮ ከብዷል እያልኩ ነበረ። እና 1 ኪሎ ነው እንግዲህ ምቆላው ማለት ነው። እና ሙሉን የዛሬ ቡና እንግዲህ መቁላት ደስ ይለኛል። የቡና ሽታ ምናምን ደስ ይላል። እውነት ለመናገር ቤት ድምቅ ያደርጋል። እና ቆላልቼ ቤት ፈጨዋለሁ ማለት ነው። እና ስለዚህ ውድ ቤተሰቦቻችን ሁልጊዜ እንደምንላችሁ ለዚህ ቻናል አዲስ የሆናችሁ ሰዎች subscribe በማድረግ ቤተሰብ ሁኑ። ሰሞኑን subscribe ኣችን በጣም ማለት እየጨመረ አይደለም እንግዲህ፣ ስለዚህ share እያረጋችሁልን ወይ አስተያየትም ካላችሁ ደግሞ comment ላይ አሳውቁን። ማስተካከል ያለብን ነገር ካለ ደግሞ comment አሳውቁን። ሰው የሆነ ስህተት አይጠፋውም እና ምናልባት ስህተት ካለ ወይ እንዲህ ቢሆን ይሄን ብትሰሩልን የምትሉት ቪዲዮ ካለ ደግሞ እንደዚህ comment ላይ አሳውቁን። እኔ ቡናን ስቆላ ሰላም ደግሞ ማማዬን እያበላችልኝ ነበረና ስለዚህ እንደዚህ እየተጋገዝን እንደ ቆቦ አይደለም። እዚህ ሲደገስ ወይም ሰው ስትቀበሉ ያን ያክል ብዙ ስራ አይጠበቅም። ግን እዚኛ ጋር ታውቃላችሁ ስራው እንዴት እንደሚበዛ፣ በተለይ ቆቦ ስራው በጣም ውስብስብ ነው እና ብዙ ነው። እዚህ ግን ቀለል አድርጎ ሰዎችን መቀበል ይቻላል እና ይሄንን ነው የተማርኩትኝ። ከዛ ለሽታ ብዬ ደግሞ በች እንግዲህ 1 ኪሎ ስለነበረ በዚህኛው ብረት ምጣድ ነበር የቆላሁትኝ። አሁን ደግሞ አዴም ለቤቱም ደግሞ ሽታ እንደዚህ ማንከሽከሻ ነበር ቡናውን ቀንሼ እና ጨስ ጨስ ይበልበት ብዬ ነው። ቡና የሚወድ ሰው እንግዲህ እንደዚህ ተቆልቶ እፍን ካላረገ ጭስ የማይወድ ሰው አለና በዚችኛዋ ቀንሼ ሽታት ብዬ እያደረግኩ ነበር። አሁን የቆላሁትኝ እዚህ ሀገር እንደሚወዱት አድርጌ ነው የቆላሁት። ማለት ትንሽ ረር በጣም ማረር ሳይሆን የተወሰነ ገባ ሲለው ነው። እና እኛ ጋር ደግሞ ልክ የሆነ የዶሮ አይን የመሰለ የለም የሆነ ከለሩ እንደዛ ነው የሚቆላው። እዚህ ደግሞ እንደሚወዱት አድርጌ ነበር የቆላሁት ስታዩትኝ። እና ከዛ በኋላ ያን ሁላ እንደምታዩት እየፈጨው ነበረ። እንግዲህ አሪፍ ነው ከለሩ፣ ግን more ደግሞ ይሄኛው የዶሮ አይን የመሰለው ከለሩ በጣም ቆንጆ እንደዛ ይሆናል። ምናልባት የማይወድ ካለ ብዬ እንደዛ አድርጌ አልቆላሁትም። እንደዚህ እዚህ ሲጨስ ታዴ በጣም ነው የሚወደው እና እዚሁ ምርቃኑን እዚሁ ደረደረልኝ እላቸዋለሁ፣ ገና ሳይቀዳ ማለት ነው። እና እንደዚህ ሽታውን በጣም ስለሚወደው ማለት ነው። እና የተወሰነ እንደዚህ ሸተት ካረኩ በኋላ ቅድም እንደነገርኳችሁኝ የተፈጨው ይሄንን ይመስል ነበረ። ይኸው እንዳያችሁትኝ ብዙም አላሳረድኩትማ። ብዙም እንግዲህ የቡና እውቀቱ የለኝም፣ የሞካከርኩ ነው እና እንዳትፈርዱብኝ። ቀላ አድርጌ እነሱ እንደሚወዱት አድርጌ ያለው ብዬ አስቤያለሁ። የሰራነውን ስራ ሰው ሲወድልን በጣም ደስ ይላል። የሚወዱት ተስፋ አረጋለሁ እና ስለዚህ አሁን የሚመጡበት ሰዓት ደርሷል። ወደ 12 ሰዓት፣ 1 12 አካባቢ ነው የሚመጡት እና ደርሷል። እነሱን ወደ መቀበል እንሄዳለን ማለት ነው። በስተመጨረሻ ጎረቤቶቻችን መጥተዋልና ዳቦውንም እንደዚሁ አቀራረብን። ሁሉ ነገር አዘጋጅተን ጨርሰን ነበር። ቆሎም ነበረ፣ እሱን ሰጥተናቸዋል። ሁሉንም አዘጋጅተናል። እንግዲህ ዳቦውን ካልቆረስሽ ባለቤት ነው የሚቆርሰው ብለው ካልቆረስሽ ብለው ነበር። ታዴ ደግሞ የለም ነበር አጋጣሚና ይኸው እኔ የምር አስቆረሱኝ። ኧረ በኛ ሀገር እንደዚህ አይቆረስም፣ አባውራ ወይም ደግሞ ሌላ ትልቅ ሰው ነው የሚቆርሰው ብል አይሆንም፣ ባለቤት ነው የሚቆርሰው ብለው ለመጀመሪያ ጊዜ ትልልቅ ሰው ባለበት እኔ ዳቦ ስቆርስ ማለት ነውና እውነት በጣም ስላስጨነቁኝ ነው እንጂ ነውር ነው፣ በሃይማኖትም አይቻልም መቼም ትልቅ ሰው የላባውራ። በእርግጥ ወንዶች አልመጡም እንጂ የሆነ አባወራ ነው ግዴታ መቁረስ ያለበት። እና ስንጨርስ በቃ አይሆንም ትቆርሻለሽ ሲሉኝ ኧረ እኔ አልቆርስም ስል ጊዜ ከምናጠፋ ብዬ በስተመጨረሻ ሳልፈልግ ዳቦን ቆርሻዋለሁኝ። እና ደስ የሚሉ ጎረቤቶች ነበር ያሉኝ። በጣም ነው ደስ የሚሉትኝ። ተጨዋወትን። እስከ መጨረሻው ቪዲዮን ስላያችሁት እናመሰግናለን።